አቶ አስናቀ ምትኩ የቦንጋ ከተማ ነዋሪ ናቸው። ከሰው ጋር ተጠግተው የሚኖሩት አዛውንቱ በአንድ አጋጣሚ የጤና እክል አጋጥሟቸው ወደ ሆስፒታል ሲመጡ የጽኑ ሕክምና አገልግሎት የሚያስፈልጋቸው ቢሆንም በኪሳቸው ግን ምንም ገንዘብ አልነበራቸውም።
የምሰራበት ሰው ላይ ጋር ነበረ። እነሱ ናቸው እናሳክምላለን ብለው መጡ። ምንም የለኝም፣ እኔ 5 ብር የለኝም።
አባባ እንግዲህ ሲመጡ በጣም በከባድ ሁኔታ ነበር የመጡት። መጥቶ መጀመሪያ ድንገተኛ ክፍል ነበር የገቡት። ድንገተኛ ክፍል ከገቡ በኋላ የመጀመሪያው እርዳታ እንግዲህ ኦክሲጅን ምናምን የሚደረጉ ነገሮች ይኖራሉ። ከዛ ከተደረጉ በኋላ የሚጻፉ ነገሮች የመድኃኒትም ይሁን የላቦራቶሪውን ምርመራ ያንን ማድረግ አልቻሉም። ስላልቻሉ የሚያደረግን ያንን በቃ በዛኛው ስናጣራ ሰው ቤት ነው ተጠግተው የሚኖሩትና በራሳቸው ምንም የሚያደርጉበት ነገር የለም። ስለዚህ ከዛ ብር አንደኛ እዚህ ግቢ ያለው ነገር ከዚህ ግቢ እንዲያገኙ ማህተም አለው፣ የራሱ ማህተም አለውና ማህተም ተመቶ በካርዳቸው ላይ በዛ አገልግሎት እንዲያገኙ ይደረጋል ማለት ነው። ተደረገላቸው። ከዛ በተጨማሪ ደግሞ ከውጭ የሚገዛውንም አሁንም ከግቢ ውስጥ የሌለውን ከውጭ እየገዛን አገልግሎት ሰጠናቸው።
የገብረ ጻድቅ ሻው ሆስፒታል ሰራተኞች እንደ አቶ አስናቀ የጽኑ ሕክምና አገልግሎት ለሚያስፈልጋቸው ነገር ግን ገንዘብ ለሌላቸው ሰዎች ቀደም ብለው ያዘጋጁት አሰራር በመኖሩ ሕይወታቸውን ታድገዋቸዋል።
ሕክምናውን ከፈሉልኝ፣ መድኃኒት ገዙልኝ፣ ግሉኮስም ምኑን ምኑን ይኸው ትንሽ ተሻለኝ።
ከደሞዝ እያዋጡ አቅም የሌላቸው ህሙማንን መርዳት በሆስፒታሉ የተጀመረበት ሁኔታና አገልግሎት አሰጣጡን በተመለከተ የሆስፒታሉ ኃላፊዎችና ሰራተኞች እንዲህ ገልጸውልናል።
እኛ ሆስፒታል ሰራተኛ አጠቃላይ ነው በዚህ ጉዳይ ላይ እየተሳተፈ ያለው። በ2011 በተጀመረ initiative አንዳንዴ በሆስፒታላችን ተጥሎ የሚመጡ ህጻናት አሉ። ምንም ረዳት የሌላቸው ታማሚዎች ይመጡና ባለሙያው ነበር ከራሱ ኪስ አዋጥቶ ሲከፍል የነበረው። ይህንን በ morning session እና በተለያዩ የ staff ስብሰባ ላይ በመነጋገር ምን ማድረግ አለብን ብሎ የሆስፒታሉ ሰራተኛ በዚህ ጉዳይ ላይ በጥልቀት ከተወያየ በኋላ ለምን እንደዚህ አይነት ነገር አናስብም? HSTP 2 ላይ የተቀመጠ ነገር አለ። የአጀንዳ 4 CRC ወይም MCC ተብሎ ሲሰራ የነበረውን እኛ ወደ እኛ customize በማድረግ compassionate respectful caring ሰራተኛ እንደ ሆስፒታላችን መፍጠር አለብን የሚል initiative በማዘጋጀት፣ document በማዘጋጀት፣ document ኡን በሰራተኛ በማስገምገም እንዲጸድቅ ካደረግን በኋላ rate ኡን ሰራተኛው ራሱ ከ specialist ጀምሮ እስከ ዝቅተኛ ደሞዝ ያላቸው ሰራተኞች እንዲወስኑ በማድረግ በአንድ በራሱ account እንዲሰበሰብ ተደርጎ ለ24 ሰዓት አገልግሎት እንዲያገኙ የተደረገበት ሁኔታ ነው ያለው።
የጀመርነው በዋናነት ረዥም ጊዜ እዚህ ተቋም ከገጠር፣ ከተለያየ ቦታ፣ ከከተማም አካባቢ እጅግ የገንዘብ አቅም ያጡ ሰዎች ይመጡና እዚህ ሕክምና መታከም ሲያቅታቸው ከኪስ ነበረ የምናዋጣቸው። Individually በግል ደረጃ ከኪስ ያዋጣን ነበረ የምናሳክመው፣ staff እያዟዟርን ነበረ የምናሳክመው። እና ይሄን ሀሳብ እነ ዶክተር እሸቱን ጨምረን organize በማድረግ why not፣ ለምን ይህንን አናሰፋም? ሁሌ ከኪስ ከምናዋጣ ቋሚ የሆነ ነገር ለምን አናካሄድም በሚል እሳቤ ጀምረን ከትንሹ 10 ብር እስከ አቅም በፈቀደ የሚያዋጣ ቢያዋጣና አንድ የሂሳብ አንድ ቋት ላይ ቢቀመጥ እነኚህ እጅግ ድሃ ድሃ የሚባሉ ሰዎች ሲመጡ ባለመሳቀቅ ቀጥታ ሕክምና ሰጥተን የሰዎችን ሕይወት መታደግ የምንችልበትን ለምን አንመሰረትም በሚል ነው የተጀመረው።
የራሱን account አለው። እዛ ውስጥ ያንን run የሚያደርጉ ባለሙያዎች አሉ፣ የሂሳብ ባለሙያዎች አሉ። በራሱ ኦዲት ይደረጋል። በየ quarterly or በየ6 ወሩ ኦዲት ይደረጋል። ምን ያህል account እንዳለው በውስጡ እና ምን ያህል ሰው እንደተረዳ ሪፖርት ይደረጋል ለ senior management team ኡ ማለት ነው። በዛ way manage እየተደረገ ሰዎችን እንረዳለን ማለት ነው።
የተዋጣው ገንዘብ አገልግሎት ላይ የሚውለው በአብዛኛው ለድንገተኛ ሕክምና መሆኑንና አገልግሎት ማግኘት ያለባቸውን ሰዎች ከሚያሳዩት ሁኔታ ተነስተው እንደሚወስኑም ይገልጻሉ።
24 ሰዓት ነበር የጀመርነው። 24 ሰዓት ጀምረን ግን ከዛ በኋላ አሻሽለነዋል። ምክንያቱም ያሻሻልን ምክንያት ምንድን ነው? 24 ሰዓት ውስጥ የበሽተኛው ላይነቃ ይችላል። ጽኑ ሕክምና ክፍል ላይ ገብቶ ቤተሰብ ላይመጣ ይችላል። ወይም የበሽተኛ ቤተሰብ ራሱ ቤተሰብ ኑሮም ብር በ24 ሰዓት ውስጥ አፈላልጎ ማግኘት ሊከብደው ስለሚችል 48 ሰዓት አድርገናል ማለት ነው። ስለዚህ አሁን currently አገልግሎት እየሰጠን ያለ ነው ለ48 ሰዓት ነው። እስከ 48 ሰዓት ድረስ ራሱ በሽተኛ ራሱን በራሱ የሚያስታምምበት ነገሮች ሊኖሩ ይችላሉ። ቤተሰብ ብር አፈላልጎ የሚመጣበት ሊኖሩ ይችላል። ወይም ሌላ ድጋፍ የሚሰጡ ድርጅት ለምሳሌ ሴቶችና ህጻናትን ወይም ሴቶችን የሚረዱበት ሁኔታ ስላለ የሚደግፍ አካል እስከ 48 ሰዓት የሚገኝበት ሁኔታ ይኖራል ማለት ነው።
የመጀመሪያ 48 ሰዓት ላይ እንግዲህ ይህን ያህል እንትን ከቀበሌ አምጡ፣ ከዚህ የድሀ ድሀ መሆናቸው ምናምን የሚለውን ነገር ማድረግ አይቻልም። ድንገት ነው። ሰውየው or ታማሚው ገንዘብ ላይኖረው ይችላል። አንዳንዴ ድንገተኛ አደጋዎችም ገንዘብ እንዳይኖሩ እንዳይዙ ያደርጋቸዋል። ማጣትም ገንዘብ እንዳይዙ ያደርጋቸዋል። እና ሁለቱንም ነው እኛ የምንወስደው። ምንም እንደሌለው ያው ሰውየው ከሚናገረውና ከሰውየው ሁኔታ ነው የምንረዳው። ይህንን ያው ለማየት የራሳቸው ኮሚቴዎች አሉ። የራሱ የሆነ እንትኖች አሉት፣ ስታንዳርድ ማለት prerequisite ኦች አሉት። እነዛን የሚያሟላ፣ ለምሳሌ ድሀ ድሀ መሆኑን ያው ከሚናገረው ነገርና ከሁኔታዎች ተረድተሽ የምታደርግለት ነገር ነው። እና ያ ሕክምና ለሰውየው አስፈላጊ መሆኑን ሐኪሙ decide ካደረገ በኋላ መድኃኒቱ ከግቢ ውስጥም ሊሆን ይችላል፣ ከግቢ ውጭም ሊሆን ይችላል። Maximum እስከ 5,000 ድረስ እናወጣለን። ከ account ወጥቶ ያው procedure ም ከሆነ ይሰራለታል፣ መድኃኒትም ከሆነ ይገዛለትና ሕክምና ይደረግለታል። ግን ይህ ሰውዬ ገንዘብ ያስፈልገዋል ለማለት የሰውየው ሁኔታ ነው የሚወስነው።
አሰራሩ ከመሻሻሉ በፊት ከተሰበሰበው ገንዘብ በላይ ለአገልግሎት በመዋል ኪሳራ ማጋጠሙም አስታውሰዋል።
በእርግጥ በመሀልም እንደዚህ abuse ተደርጎ ነበረ። በጥቆማ እንደዚህ አይነት ነገር ሆስፒታሉ ስለጀመረ ሄደሽ መታከም ትችላለሽ፣ ሄደህ መታከም ትችላለህ የሚል ከዚሁ ከ staff ኡ inform ተደርጎ የመጡ ሰዎች ነበሩ። በእነሱ ምክንያት ትንሽ abuse ተደርጎ ነበረ፣ negative ውስጥ እስኪገባ ድረስ ማለት ነው።
ከእቅድ በላይም ከተሰበሰበ ገንዘብ በላይ ሆስፒታሉ ዕዳ ውስጥ ገብቶ ያከምበት ሁኔታና ያንንም ለመተካት ሲባልም አንድ አመት ያክል ፈጅቶ ከዛ በኋላ እዳውን ከሸፈንን በኋላ ተሰብስቦ አገልግሎቱን የጀመሩበት ሁኔታ ነው ያለው።
Staff ኡ ባዋጣው ገንዘብ ባይጸጸትም የሚከፈለው ደሞዝ መጠን current ያለው ኑሮ ውድነት ጋር በጣም challenge ስለሚያደርግ እንጂ በሰራነው ደስተኛ ነን። ግን ያሰብንበት ቦታ አልደረስንም፣ አልረካንም።
በዘላቂነት አቅም የሌላቸውን ሰዎች ለመርዳት በማህበረሰብ አቀፍ ጤና መድን እንዲታቀፉ እየተሰራ መሆኑንና የዞኑ ካቢኔ አባላት ይህንን በጎ ተግባር ለመደገፍ ከኪሳቸው ለማዋጣት መወሰናቸውን የገለጹልን ሲሆን፣ በቀጣይ ይህ በጎ ስራ ቢሰፋ እንደሚጠቅም ያላቸውን ሀሳብ ሰንዝረዋል።
በማህበረሰብ አቀፍ ጤና መድን የሚታቀፉት ያው ከወረዳ ከተለያዩ ወረዳዎች የሚመጡ ናቸው። ቦንጋ ከተማ አስተዳደርን ጨምሮ እዛ ውስጥ ያልታቀፉ ናቸው እኛ ጋር የሚመጡት። እነኚህ ወደዛ ማዕቀፍ እንዲታቀፉ ከማድረግ አንጻር በወረዳዎች እየተሰራ ያለ ስራ አለ። ነገር ግን ያልታቀፉ ሲመጡ ለአገልግሎት የምንቸገርበት ሁኔታ ስላለ በ CRC initiative ነው እየረዳናቸው ያለው። ይህም ህይወት የማትረፍ ስራ ነው። ከዛ በኋላ ከወረዳው ጋር ከሚመለከታቸው አካላት ጋር በማገናኘት አገልግሎቱን በቀጣይነት እንዲያገኙ እያደረግን ያለንበት ሁኔታ ነው ያለው።
48 ሰዓት ማለት ቀላል አይደለም። መድኃኒትም እስከ 5,000 ብር ማለት እሱም ቀላል አይደለም። አሁን ባለው ሰው ከፍሎ የመታከም አቅም ይህን ያህል መርዳት በጣም ጥቅም አለውና ሌሎች ሆስፒታሎችም ጤና ጣቢያዎችም ይህንን ተሞክሮ እንደ ተሞክሮ ወስደው ቢሰሩበት ኮሚኒቲውን በጣም ይጠቅማሉ ብዬ ነው ማምነው።
እኛም ይህ በጎ ስራ ይበል የሚያሰኝ በመሆኑ ተሞክሮ በሌሎች ተቋማትም ቢሰፋ መልካም ነው እንላለን። ሰላም።